ተመልካቾቻችን፣ የምንገኘው በነገሌ ቦረና ነገሌ ከተማ ውስጥ ነው። እንግዲህ ከአዲስ አበባ ወደ 600 ኪሎ ሜትሮችን ተጉዘን እዚህ ቦታ ተገኝተናል። አሁን ከኋላ እነዚህ ሰዎች የምትመለከቷቸው አብረውን የጽዳት ዘመቻ ለማካሄድ ከከተማው የተሰበሰቡ ናቸው። የዋልታ ቴሌቪዥን፣ ፋናና ዋፋ ኮሚኒኬሽኖች ናቸው። በጋራ ይህንን እየሰራ ነው የምንገኘው። እንግዲህ እንደምትመለከቱት በርካታ ሰው ከኋላችን አለ። ይሄ ሁሉ ሰው ነው ጽዳት እዚህ ቦታ ላይ ሲያከናውን የነበረው። እዚህ የውሃ ማፋሰሻ ቱቦ ውስጥ የነበረ ቆሻሻ እንዲወጣ ተደርጓል። ያም ብቻ አይደለም፣ እዚህ አካባቢ በማዶ ያለ የከተማ ቆሻሻ እየመጣ የሚጣልበት ቦታ ነበረ። ይህን አካባቢ ነው እንግዲህ ያጸዳ ነው። ከተማ መሀል ነው ያለ ነው። እንግዲህ አሁን ከኋላ የምትመለከቱት የ Green Legacy ውን በተመለከተ የዋልታ ቴሌቪዥን ስራ አስኪያጅ ንግግር እያደረጉ ነው የሚገኙት። የእሳቸውን አጠር ያለ interview እንከታተላለን። ዶክተር ንጉሴ ደረጀ ይባላሉ። የዋልታ ቴሌቪዥን ኃላፊ ናቸው። የእሳቸውን ንግግር እንሰማለን። ታች።
አዎ፣ ከክረምት የበጎ አድራጎት ስራ በተጨማሪ ተማሪዎችን እናስተምራለን። ከ20 ተማሪ የሚበልጡ ተማሪዎችን በማስተርስ ዲግሪ እና በመጀመሪያ ዲግሪ እያስተማርን ነው። ብዙዎቹ የመማር አቅም የሌላቸው መማር እየፈለጉ የትምህርት እድል የተነፈጉ ወገኖቻችን ናቸው። እነዚህም በማስተማር ብዙዎቹ በዚህ ዓመት የሚመረቁ እንደሚሆን ይጠበቃል። የቀሩት ደግሞ በሚቀጥለው ዓመት ይመረቃሉ። ከዛም ባለፈ ደግሞ በበዓላት ብዙ እናቶችን፣ አባቶችን፣ አቅመ ደካሞችን እኛም በዓል ስናከብር ከእናንተ ጋር ነን፣ አብረን ነን ያለነው። ስለዚህ የእናንተ ደስታ የእኛ ደስታ ነው፣ የእኛም ደስታ የእናንተ ደስታ መሆን አለበት በሚል በጋራ መተባበር፣ መታገዝ አስፈላጊ መሆኑን መሰረት አድርገን ለህብረተሰቡ ደራሽ መሆናችንን የምናሳይበት ነው። ይሄ ደግሞ በእኛ ሚዲያ ብቻ የሚወሰን ሳይሆን እንደ ሀገርም ይህን አቅጣጫ ተከትሎ ሁሉም ሊተጋገዝ ሊተባበር ይገባል የሚለውን መልዕክት ለማስተላለፍ ነው። ለእኛ ችግር የምንደርሰው እኛ ስለሆነ። ከዛ ባለፈ እንግዲህ በአንዳንድ እናቶች ወይም ወገኖች የሚበሉት ብዙ የሌላቸው አቅመ ደካሞች ካሉ ለእነሱም ደግሞ በተለያየ ወቅት የምግብ ፍጆታዎችን፣ ዘይት፣ ዱቄቶች፣ የተለያዩ ነገሮችን የሚያስፈልጓቸውን የቤት ምግብ ማዘጋጃ የሚያስፈልጋቸውን በተወሰነ ደረጃ ድጋፍ ያደረግንበት ነው። ከወረዳችን ካለንበት ተቋማችን ካለበት ወረዳ ጋር በመተባበር የተለያዩ ድጋፎችን ስናደርግ ቆይተናል። ስለዚህ ብዙ ነገሮችን መስራት አለብን። የሚዲያ የለውጥ አፋጣኝ ወይም catalyst መሆኑን ስራ ከመስራት ባለፈ በህብረተሰቡ ቤት ውስጥ ገብተን የራሳችንን ድርሻ መውጣት አለብን የሚል ትልቅ ግብ ይዘን ነው እንደ ሚዲያ የሰራነው።
እንግዲህ አንድ ሌላ ተጨማሪ ነገር ምንድነው፣ ከአዲስ አበባ በጣም በ600 ምናምን ኪሎ ሜትር ርቀት ላይ ነው ዛሬ ነገሌ ከተማ ላይ የምንገኘው እና አንዱ ወደ ሌላው አካባቢ ሄዶ ችግኝ ይተክላል፣ አካባቢውን ያጸዳል፣ መልካም ተሞክሮን ያጋራል። ከዚህ አንጻር ወደ ሌላው ኢትዮጵያ ራሱ አንዱ ለአንዱ ችግር መድረስ እየተበረከተ አንድነትን ከማጠናከር አኳያ ብዙ ነገር እንደ ዋልታ
አዎ፣ ይሄን ጉዞ ስናደርግ ወደ 600 ኪሎ ሜትር ከአዲስ አበባ ተጉዘን ዛሬ ነጌሌ ከተማ ላይ ነው የምንገኘው። ነጌሌ ከአዲስ አበባ 600 ኪሎ ሜትር የምትርቅ ትልቅ ከተማ ናት። እዚህ ከተማ ላይ ተገኝተን ዛሬ የበጎ አድራጎት ስራ ለመስራት በመምጣታችን በጣም ደስተኞች ነን እንደ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት። ይህንን ስናደርግ ሶስት ተቋማት ተቀናጅተን ነው። ዋልታ ሚዲያና ኮሚኒኬሽን ኮርፖሬት እንዲሁም የፋና ብሮድካስቲንግ እና የዋፋ፣ ዋፋ ማለት ዋልታና ፋና ማለት ነው፣ የመሰረቱት ድርጅት ነው። ሶስት ድርጅቶች በጋራ ተጣምረን ነው እዚህ ከተማ ላይ የተገኘነው። ይህም ማለት በጋራ ብንሰራ፣ ብንተባበር ሀገራችንን መለወጥ እንችላለን፣ ህዝባችንን ማገዝ እንችላለን፣ የምንመኘውንም ለውጥ ማምጣት እንችላለን። ሀገራችንም ደግሞ ወደ ተሻለ ደረጃ ትደርሳለች የሚለውን መልእክት ለማስተላለፍ ነው። ስለዚህ መጣመር፣ በጋራ መስራት ከቻል ሀገራችንን መለወጥ የምንችልበትን እድል ለመፍጠር በሚያስችል ሁኔታና በየከተሞቻችን ያሉትን ወገኖቻችንን በማትጋት፣ በማነሳሳት እነሱ ራሳቸው የለውጡ አውታር እንዲሆኑ የመስራት ስራ ነው አስበን የመጣነው። ይሄ ደግሞ የበለጠ የሚጠናከር ዛሬ ሰርቶ ነው የሚያበቃ እንዳልሆነና ወደፊትም እኛም እንደ ተቋም የምንቀጥለው፣ ሌላውም ደግሞ ይሄን የእኛን የጀመርነውን እኛም የያዝነውን መንግስትም ይዞ የተነሳውን ትልቅ ዓላማ ወደፊት በማስኬድ፣ በማራመድ ወደፊት ሀገራችን በ10 ዓመት ውስጥ፣ በ20 ዓመት ውስጥ ትልቅ እዛም ብለን እንግዲህ እዚህ ተገኝተናል። የነጌሌ ከተማ ሰዎች፣ ዜጎች፣ ነዋሪዎች ይህንን የእኛን መነሳሳት ጽናታችን መሰረት አድርገው ከተማቸውን ይበልጥ እንደሚያሳምሩ አምናለሁ። እንደገና ደግሞ ከዚህም ባለፈ ደግሞ የክረምት በጎ አድራጎት ስራ በመስራት አንዱ ለአንዱ መድረስ እንዳለበት እና ለውጥ አብረን ከመታገዝ ከቻል ድህነትን መቅረፍ፣ ማስወገድ፣ ወደ ወዲያኛው ማስወገድ እንደምንችል የምናይበት ይሆናል። ለዛ ጥሩ መነሳሻ ይሆናል። አመሰግናለሁ።
ግሩም መልእክት ነው። ቆንጆ መልእክት ነው። አብረን ከሰራን ከተባበርን መለወጥ እንችላለን። ኢትዮጵያ እዚህም ጫፍ እዛም ጫፍ የኛ ነች። እንግዲህ አሁን የጽዳት ዘመቻውን በተመለከተ አጠር ያለ ንግግር ያደረጉልን የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ ዶክተር ንጉሴ ናቸው። አመሰግናለሁ። ቀጣይ እንግዲህ አሁን የምንሄድበት በጣም አስገራሚ ታሪክ ነው ማሳያችሁ። እሱን የምንመለከት ይሆናል።